So መጽሐፍ ቅዱሳችሁን ቶሎ በሉና ፊልጵስዩስ ምዕራፍ፣ በጣም ደስ የሚል ቃል ነው፣ ደስ እያለኝ የማገለግላችሁ፣ ምዕራፍ 4 ላይ እናወጣለን እና ቆመን የእግዚአብሔርን ቃል በአክብሮት እናነባለን። አንድ ላይ ሆነን ሁላችሁም አውጡ፣ እንጠብቃችኋለን። ፊልጵስዩስ ምዕራፍ 4 ከቁጥር 14 ጀምረን ነው የምናነበው። ተባረኩ። አውጡና ሁላችሁም አንድ ላይ እናነባለን። ተባረኩ። ለእግዚአብሔር ቃል ስለምትሰጡት አክብሮት። አወጣችሁ? ፊልጵስዩስ ምዕራፍ 4፣ ፊልጵስዩስ ምዕራፍ 4 ከቁጥር 14 ነው የምጀምረው፣ እስከ ቁጥር 20 ድረስ እናነባለን። እሺ፣ አንድ ላይ እናነባለን። ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌልን በመጀመሪያ ሲሰበክ ከመቄዶንያ በመጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ የሚያስፈልግኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲቱ ተቀብዬ ተሞልቻለሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችንና ለአባታችን እስከ ዘላለም ድረስ ክብር ይሁን፣ አሜን። ጌታ እግዚአብሔር የተባረከ ይሁን። እንግዲህ እንዳልኳችሁ የመስጠትን ትርጉም፣ የመስጠትን በረከት ዘው የምናገረውና በዚህ ክፍል ላይ ጳውሎስ ራሱ የፊልጵስዩስን ያነበብኩላችሁ የመጽሐፍ ቅዱስ መምህራን እንደሚነግሩን ራሳችንም አንብበን እንደምንረዳው እንደውም ይላሉ፣ ያው እስር ቤት ሆኖ ሮም የጻፈው መጽሐፍ ከአራቱ መካከል አንዱ ነውና ፊልጵስዩስን የጻፈበት አንዱ ምክንያት፣ አንድ ሶስት አራት ምክንያቶች ቢኖሩም አንደኛው ፊልጵስዩስ የሚባለው መጽሐፍ ዛሬ በእጃችን ያለው እኛ ጋር የገባበት ጳውሎስ የጻፈበት አንዱ ምክንያት ከሌሎች ቤተ ክርስቲያን ለየት ባለ ሁኔታ ይቺ የፊልጵስዩስ ቤተ ክርስቲያን አንዴ አይደለም ሁለቴ አይደለም ደጋግማ በገንዘብ አብራው ስለቆመች thank you ለማለት ጭምር ነው ፊልጵስዩስን የጻፈው። ምዕራፍ 1 ቁጥር 8 ላይ ሄዳችሁ ይህን ማግኘት ትችላላችሁ። አሁን ያነበብኩላችሁን ክፍል ይህንኑ ነው የሚነግራቸው ከቁጥር 10 ጀምሮ thank you። እና ይህቺ ቤተ ክርስቲያን ደግሞ እውነቱን ነው ከእኔ ጋር ይላቸዋል። ቅድም እንዳነበብኩላችሁ በዚህ በመስጠትና በመቀበል ይሄ የንግድ ቋንቋ ነው። አንዱ ይሰጣል፣ አንዱ ይቀበላል። ንግድ ላይ በእንደዛ አይነት ሁኔታ ከእናንተ በቀር ከፊልጵስዩስ አማኞች በቀር ማንም የተካፈለ የለም። ማንም የተካፈለ የለም። ለመጀመሪያ ጊዜ financially እኔን በአገልግሎቴ support ያደረጋችሁት እናንተ ናችሁ። ጥያቄና መልስ። ጳውሎስን ለመጀመሪያ ጊዜ በገንዘብ የረዳች ቤተ ክርስቲያን ማነች ብትባሉ ማነች? ፊልጵስዩስ ነች። ለመጀመሪያ ጊዜ እሱ ነው እሱ እዚህ ጋር የሚለው። በጣም ደስ የሚላችሁ አንድ ሁለት ነገርን እዚህ ጋር እንደው ወደሚቀጥለው ከመሄድ በፊት ለማሳየት፣ አንደኛው የሚገርመኝ ጳውሎስን support የሚያደርጉት ፊልጵስዩስ እነሱ ጋር ቁጭ ብሎ እያገለገለ ሳለ አይደለም። የት ሆኖ ነው እያገለገለ ያለው? ተሰሎንቄ ይላቸዋል በግልጽ። ተሰሎንቄ ሄዶ ወንጌል እየሰበከ፣ this is amazing። እንዴት ነው ፊልጵስዩሶች የገባቸው እኮ ነገር በጣም ይገርማል። ተሰሎንቄ ሄዶ ወንጌል እየሰበከ እነሱ ጋር እኮ አይደለም፣ ተሰሎንቄ ያለ ministry ውን financially support ያደርጉ ነበረ። የራሳቸው አገልጋይ ሆነው ቢያደርጉት ኖሮ ምንም አይደንቅም። አግኝታችሁኛል?
እየረዳቸው ነው፣ እያገለገለ ነው፣ ወንጌል እየሰራ ነው መካከላቸው። ያንን ቢያደርግ ምንም አይደለም። እነሱ እኮ አልፈው ተርፈው እዛው እነሱ ይቻሉ ክንዴ ማለት አይችሉም። ፓስተር ይችላሉ። ወንጌል ነው የገባቸው። ወንጌል የሚባለው የሰውየው cause ኡን ነው support የሚያደርጉት፣ not him. They support his cause። አገኛችሁኝ? Cause ኡን ነው፣ ምክንያቱን ነው support እያደረጉ ያሉት። ምክንያቱ ደግሞ ምንድን ነው? ወንጌል በሉ እስቲ። ጮክ ብላችሁ ወንጌል በሉ እስቲ። ጮክ በሉና ወንጌል በሉ እስቲ። ኧረ አይሰማም። ወንጌል በሉ። በቃ ወንጌልን ነው support የሚያደርጉት። ስለዚህ እዛ ተሰሎንቄ ሆኖ ለሚያገለግለው የፊልጵስዩስ ቤተ ክርስቲያን፣ የመቄዶንያ ይላታል። እነዚሁ መቄዶንያ አካባቢ ያሉ አብያተ ክርስቲያናት ናቸው እነ ፊልጵስዩስ። እና እንደውም ቆሮንቶስ ላይ ጭራሽ ለመኑን ነው የሚለው። ባለፈው ጳውሎስ ፓስተር አስተምሮታል። እባክህ can we በዚህ የመስጠት አገልግሎት ውስጥ መሳተፍ እንችላለንን ብለው እየለመኑ ነበር የሚያደርጉት። እና ደስ የሚለው ደግሞ አንዴ እኮ አይደለም የረዱት። አበዛ አንተ አይበቃህም እንዴ ይላል አንዳንድ ሰው። አንድ የሆነች ነገር ጣል ያደርግና ይሄ ምንድን ነው አልበዛም እንዴ በየዓመቱ? ይኸውላችሁ አንዴ አይደለም ይላቸዋል። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ የሚያስፈልገኝን ረዳችሁኝ። ተሰሎንቄ ሳለ የሐዋርያ ሥራ ምዕራፍ 17 18 ማለት ነው። የሐዋርያ ሥራን እያጠናን ስለሆነ እዛ ከአንድ ሁለቴ ረድተውታል። እንደገና ደግሞ አሁን ይሄንን ሲጽፍ ጳውሎስ የት ነው ያለው? Come on፣ ሮም እስር ቤት ነው ያለው። ሮም እስር ቤት ድረስ ደግሞ አፍሮዲጡ የሚባል የቤተ ክርስቲያኒቱን አገልጋይ ማሳኮቫ እስር ቤት ነው ይሄ ሰው ለወንጌል ብሎ። ስለዚህ ስንቅ አስይዘው እናቶች አባቶች እንደሚልኩት ቤተ ክርስቲያኒቱ ፊልጵስዩስ አፍሮዲጡ የተባለውን ይህንን ሰው ገንዘብ አስይዛ ሮም ድረስ ሄዶ፣ wow, this is amazing. What a heart, what a heart! የሚገርም ልብ ነው ያላቸው። አልሰለቹም። ደጋግማችሁ ብለው ተርጉመውታል። አዲሱ መደበኛ ትርጉም ላይ ደጋግማችሁ ደጋግማችሁ ነው የሚለው። ደጋግመው ነው support ያደረጉት። እና of course ልብህ ያለው ገንዘብህ ያለበት ቦታ ነው። ገንዘብህ የሚወጣው ፍቅርህ ያለበት ቦታ ላይ ነው። ልብህ ያለው ገንዘብህ ላይ ነው። ገንዘብህ ደግሞ የሚወጣው ፍቅርህ ያለበት ስፍራ ላይ ነው። እንደ አንድ ሰው የወንጌል ሰው፣ የእግዚአብሔር ሰው፣ የመንግስት ሰው መሆኑን የምናውቀው ጊዜውን፣ ገንዘቡን፣ ያለውን ነገር የት አካባቢ invest ያደርገዋል። ባይናገርም invest የሚያደርግበት ቦታ ልቡ የት እንዳለ ይናገራል። መናገር አያስፈልገውም። እኔ ወንጌል ሰው ነኝ፣ እኔ ሰባኪ ነኝ፣ እኔ ቤተ ክርስቲያን እወዳለሁ ማለት አያስፈልገውም። ፊልጵስዩስ ማለት እንደሱ ነች። ልባቸው ወንጌል ላይ ያሉ ሰዎች ናቸው። ከዛ ስለ እነሱ ይሄንን ካልን በኋላ ደግሞ ስጦታው ስለደረሰው ስለ ጳውሎስ፣ እሱ ደግሞ ስጦታን እንደ እቺ ለቤተ ክርስቲያን መሪዎችን እንደ እኔ ሰባኪ ለሆንን፣ መሪዎች ለሆንን፣ ሽማግሌዎች ለሆንን ጭምር ለእኛም የሚያታስተምረው ትልቅ ትምህርት አላት። ጳውሎስ ስጦታን እንዴት ነው የሚያየው? ሰው ስጦታ ሲሰጠው እንዴት ነው የሚያየው? እንዴት ነው የሚያየው? እንዴት ነው የሚያየው? ቁጥር 17፣ ቁጥር 17 ላይ እዩ። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። What a quality! ከሱ ደግሞ ያለው quality ይሄ ነው። ስጦታ ሰብሳቢ አይደለሁም። ልቤ ሐሴት የሚያደርገው በስጦታው አይደለም፣ በስጦታው በሚያመጣው ፍሬ ነው የምደሰተው፣ ወይንም ከስጦታው በላይ እናንተን ነው የምፈልገው። ከስጦታው በላይ ሰጪዎቹን የሚወድ ሰው ነው ጳውሎስ ራሱ። Not about the gift, but about the fruit.
ስለ ስጦታችሁ አይደለም፣ ስለ ፍሬው ነው። ስለ ስጦታችሁ አይደለም፣ ስለምትሰጡበት motive ነው። ስለ ስጦታችሁ አይደለም፣ ስለ እናንተ ስለ ሰጪዎቹ ነው የምደነቀው። ስጦታውን ፈላጊ አይደለሁም ይላል። Of course ጳውሎስ በጣም በጣም የተባረከ የእግዚአብሔር ሰው ነው። ታውቃላችሁ፣ መጽሐፍ ቅዱስ ላይ እንደሚነግረን የወንጌል መብት አለው ጳውሎስ። የወንጌል መብት ምን ማለት ነው? የሚያበራየውን በሬ አፉን ምን አትበል፣ አትሰር። ይሄ ለወንጌላውያን የተሰጠ መብታቸው ነው። By the way መብት ነው፣ መብት ነው። የሚያበራየውን በሬ አፉን አትሰር የሚል አለ። በሌላ ስፍራ ደግሞ እኛ መንፈሳዊ ነገርን ለእናንተ ከዘራንላችሁ ከእናንተ ስጋዊ ነገር ብንጠቀም ምንም እኮ አይደለም። እንደዚህ አይነትም ቃል የለም። ጳውሎስ ግን እነዚህ ሁለቱንም አልተጠቀመም። የሚገርማችሁ አልተጠቀመም። እንደውም ምን ይላል መሰላችሁ? ቁጥር 10 ላይ ለምንድን ነው ባላ ካላችሁ እሱ ስጦታ ፈላ ይሄ ኑሮዬ ይበቃኛል የሚል ትምህርት የገባው አለ። የሆነ ትምህርት ገብቶታል፣ ኑሮዬ ይበቃኛል የሚባል ትምህርት። ስለዚህ ሲያገኝም አያዝንም፣ ሲያጣ ማን ነው ሲያገኝ አይደሰትም፣ ሲያጣም አያዝንም፣ በመምጣቱ አያኮርፍም፣ በመምጣቱ አይደሰትም፣ በማጣቱም አያኮርፍም። ልቡ ያለው ስጦታው ላይ አይደለምና። ቁጥር 10 ላይ እንደዚህ ይላቸዋል። ይህንን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬያለሁ። Wow, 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 wow! By the way የአገልጋዮችና የመሪዎች ኩራታቸው ይሄ ነው። በቃ ገንዘብ ለነሱ ምናቸውም አይደለም። By the way አንድ አገልጋይ ገንዘብ ለሱ በዚህ ደረጃ ላይ ከሆነ ልበ ሙሉ ነው የሚሆነው። ልበ ሙሉ ነው። ልበ ሙሉ ነው። ምክንያቱም there is no motive አይደለ ፓስተር? There is no motive behind። በቃ ልበ ሙሉ ቤተ ክርስቲያን ውስጥ አንዱ የሚያደርግህ ስለ ገንዘብ ብለህ ምንም ነገር አለማድረግህ ነው። እና ያለኝ ይበቃኛል የምል ሰው ስለሆንኩኝ ከገንዘባችሁ ይልቅ እናንተን ፈላጊ ነኝ። By the way ትክክለኛ ቤተ ክርስቲያናችሁ ምን አይነት ቤተ ክርስቲያን እንደሆነ ታውቃላችሁ? አንድ ሚስጥር ልንገራችሁ። ቤተ ክርስቲያናችሁ መሆኑንና አለመሆኑን የምትለዩበት፣ አንድ መሪ መሪያችሁ መሆኑንና አለመሆኑን የምትለዩበት ከገንዘባችሁ በላይ እናንተን value የሚያደርጋችሁ ከሆነ ነው። Any church ከገንዘባችሁ በላይ ለእናንተ value ከሰጠች ያቺ የእናንተ ቤተ ክርስቲያን ነች። ማንኛውም አገልጋይ ከብራችሁ ከኪሳችሁ በላይ ማንነታችሁን የሚወድና የሚያከብርላችሁ ከሆነ ያ መሪያችሁ፣ ያ አገልጋያችሁ፣ ያ የእናንተ ሰው ነው። የኢትዮጵያ ሕዝብ አሁን እየተበላ ያለው በእንደዚህ አይነት ክፋቶች ነው። ብሩ ነው የሚወደደው በየቦታው፣ ሰው አይደለም። አስራትህን ላክ እንጂ አንተ የትም ግባ፣ who cares ስላንተ፣ አይጨነቁም። ጳውሎስ ግን እንደሱ አይደለም። ከገንዘቡ ይልቅ ለሰዎቹ value ያለው ሰው ነው። Value ያለው ሰው ነው። እና ስለ ፍሬው ነው የምደሰተው፣ ስለ ፍሬው ነው ይላቸዋል። By the way ወንድሞቼና እህቶቼ፣ አሁንም እዚህ ቤተ ክርስቲያንም ለምሳሌ አሁን ዛሬ የሰጠነው ለ mortgage ነው አደለ? Mortgage by itself it's not an end። ይህንን እወቁ። It's not an end፣ End አይደለም፣ አንዱ ነው እንጂ an end አይደለም። End ኡ ምን እንደሆነ ታውቃላችሁ? ይሄ mortgage ነፃ ብንሆን ምንድን ነው የሚሆነው? ነፃ ብንሆን ምን ይሆናል? የህንፃ ባለቤት so what? ነገ ታጠዋለህ ህንፃ መልሰህ። እዚህ ውስጥ የምንሰራው ስራ ነው ዋናው የሚደሰተው። መደሰት ያለብን አሁን ዛሬ ብዙ ብር መጣ አይደለ? በመጣው የብር መጠን ሳይሆን ይሄ ብር መጥቶ ይሄ mortgage ሲዘጋው ከዛ በኋላ ልጆቻችን በነፃነት ሲያመልኩ ማየት ፍሬው ይሄ ነው። እነ ፓስተር ሳይሳቀቁ ቡርኪና ፋሶ ሶስት አራቴ ሲመላለሱ ማየት፣ come on፣ ፍሬው ይሄ ነው። ልጆቻችን ሳይሳቀቁ ቤተ ክርስቲያን ሲያገለግሉ ማየት፣ እነ ማሩ ሳይሳቀቁ ወደ ቤተ ክርስቲያን የሚመጡ ሰዎችን በጸሎት በፈለጉት ነገር ሲያገለግሉ ማገልገል፣ እነ ተሼ ቤተ ክርስቲያንን እንደ ልባቸው እያንቀሳቀሱ ቤተ ክርስቲያንን ለወንጌል mobilize ሲያደርጉ ማየት፣ እንደ ልባችን ሳንሳቀቅ Sunday school በየ class ኡ እያማረጥን፣ first class እኮ ነው እናንተ class ኣችን። ከዛ ሰዎች ያ ነው እንትኑ በቃ ፍሬው ማለት ያ ነው።
እና construction አይደለ መሐንዲስ አይደለሁ። Construction ላይ ሁለት አይነት ሰራተኞች አሉ። ግንበኞች ናቸው። እና ሄዳችሁ አንዱን ግንበኛ ቋ ቋ ቋ እያደረገ ድንጋይ ይጠርባል። ምን እየሰራ ነው ካላችሁት ምንም ካልገባው ምን ይላችኋል መሰላችሁ? ድንጋይ እየጠረብኩ ይላችኋል። አርኪቴክት ስለሆኑ father ም ያውቃሉ። ሌላኛው ደግሞ አናጺ ግንበኛ ቋ ቋ እያደረገ ምን እያደረክ ነው ስትሉት የአቶ ገሌን ወይንም ደግሞ church የሆነ ህንፃ እየገነባው ነው ይላችኋል። እያችሁ አንደኛው እየቆረቆረ ነው፣ አንደኛው ግን picture አለው፣ image አለው፣ ውስጡ የሚያደርግበት ትርጉም አለው። እዚህ የሆነ mortgage እየዘጋው ነው እንዳትሉ የሆነ image ይኑራችሁ፣ big picture ይኑራችሁ። Big picture ኡ ቤተ ክርስቲያኒቱ በዚህ ምክንያት ተለቃ የምታደርገው ነገር፣ በሰው ህይወት ውስጥ invest የምታደርገው ነገር ያ ነው። በወንጌል መስፋፋት ላይ የምትሰራው ስራ ያ ነው። አገልጋዮች መጨመር ማብዛት ያ ነው። እና ጳውሎስ በጣም ደስ የሚል የእግዚአብሔር ባሪያ ነው። ከሱ በጣም ብዙ እንማራለን። ከስጦታዎቹ በፊት ሰጪዎቹን የሚያከብርና የሚወድ ነው። ቆሮንቶሶችን እንደውም ምዕራፍ 12 ቁጥር 14 ላይ እንደዚህ ይላቸዋል። እነሆ ወደ እናንተ እመጣ ዘንድ ስዘጋጅ ሶስተኛዬ ነው፣ አልከብድባችሁም፣ እናንተን እንጂ ያላችሁን አልፈልግምና። አይ quality, what a quality! እንደውም ይላቸዋል ወላጅ ለልጁ እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባቸውም። እኔ እንደ ወላጅ ነው የማገለግላችሁ። የትኛው ልጅ ነው ለወላጁ ብር የሚያከማች? ወላጅ ለልጁ ያከማቻል እንጂ እኔ እናንተ ጋር ስመጣ በዛ ልብ ነው የምመጣው። በአባትነት ልብ ነው የማያችሁ። በአባትነት ልብ ነው የምንከባከባችሁ። አባት ወላጆች የሆንን አቅማችን ቢፈቅድልን የዕለት ተዕለት ኑሯችንን ማሸነፍ ብንችል የሁላችንም ምኞት ለልጆቻችን የሆነች ነገር ባንኩ save አድርገን ቢጠቀሙ ነው። ጳውሎስ እንደዛ ነው። ከእናንተ ምንም ፈላጊ አይደለሁም እያለ በሙሉ ልብነት ይነግራቸዋል። ግን እዚህ ጋር ደስ የሚለው እንዲህ ነው የሚላቸው። ልብ ብላችሁ አስተውላችሁ ስሙት። ለእነሱ የሚተርፍላቸውን ነገር ውጤቱን ፍሬውን ከማየት ባሻገር እንዲህ ይላቸዋል። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁምና። ይሄኛው መጽሐፍ ቅዱሳችን የአማርኛው አገላለጹ ትንሽ ትንሽ ግልጽ አይደለም። ምን ብለው እንዳሉት አዲሱ መደበኛ ትርጉም እና እንግሊዘኞቹ ይሄንን የሚሉ ይሄ በጣም ቁልፍ ሐሳብ ስለሆነ ላንብብላችሁ። አዲሱ መደበኛ ትርጉም እንዲህ ነው የተረጎሙት። ይኸውም ትርፉ ለእናንተ እየበዛ እንዲሄድ እንጂ ስጦታውን ጓጉቼ አይደለም። ስጦታችሁን የምፈልገው ፍሬው ወይንም ትርፉ ለእናንተ እየበዛ ስለሚሄድ ነው። ፍሬው ለማን ነው የሚበዛው? ጮክ ብላችሁ ለእናንተ በሉልኝ እስቲ፣ ለእኛ በሉልኝ እስቲ፣ ለእኛ በሉልኝ እስቲ። ፍሬው ለእናንተ እየበዛ ስለሚሄድ ከዛ የተነሳ ነው ስጦታችሁን የምፈልገው። እንግሊዘኛው ደስ ይላል። KJV እንደዚህ ይላል፣ "Not because I desire a gift, but I desire a fruit that may abound to your account." English Standard Version. "Not that I seek the gift, but the fruit that increases to your account." See, እዚህ ጠረጴዛ ላይ መታችሁ ብራችሁ ስታስቀምጡ የሰማይ አምላክ እግዚአብሔር በሰማያዊ መዝገቡ ላይ ለእናንተ credit ያስቀምጣል። በጭብጨባ ጌታን አክብሩት። ፍሬ ይቀመጥ አካውንታችሁ ላይ። Credit ሰጥቻችኋለሁ። የአሜሪካ ቃል ነች ተብላችሁ ታውቃላችሁ? "We gave you this much credit" ይሏችኋል አይደለ? ባንኮች messed up ምናምን ሲያደርጉ አንዳንድ company ዎች ይሄን ያህል credit ሰጥተናችኋል። ምን ማለታቸው ነው? ወደፊት ከዛሬ ጀምሮ በምትፈልጉበት ጊዜ ልትጠቀሙበት የምትችሉ ብር ሰጥተናችኋል፣ credit አስቀምጠንላችኋል። Wow! ጳውሎስ የሚላቸው ይህን ነው። እዚህ ጠረጴዛው ላይ ስታስቀምጡ ወንድሞቼና እህቶቼ፣ እግዚአብሔር ደግሞ በሰማያት በስማችሁ መዝገብ ላይ ያስቀምጠዋል። አንደኛ። ሁለተኛ የሚደንቀው ነገር እግዚአብሔር በዚህ ለምሳሌ ጳውሎስን ነው የወሰድኩትኝ አይደለ?
ጳውሎስ ሲሰራ የወንጌል ፍሬ ያገኛል አይደል? ሰዎችን ያድናል፣ አድኗልም። ታውቃላችሁ፣ የሐዋርያት ሥራ መጽሐፍን እያነበብን ነው። አሁን በእርግጥ ጳውሎስ ጋር አልደረስንም፣ ስንደርስ ታዩታላችሁ። ግን እኔ ባለፈውም summary ስሰጥ አሳይቻችኋለሁ። ወንጌልን በብዙ ስፍራ ላይ አድርሶ ብዙ ፍሬ አግኝቷል። ያንን ፍሬ ልብ በሉ እዚህ ጋር፣ ያንን ፍሬ ጳውሎስ ደክሞ በወንጌል ያገኘውን ፍሬ እግዚአብሔር ለጳውሎስ ብቻ ሳይሆን ከእሱ ጋር አብረው በገንዘባቸው፣ በጸሎታቸው፣ በሐሳባቸው ለቆሙ ሰዎችም እግዚአብሔር credit ያደርገዋል። ምዕራፍ 1 ላይ ሄዳችሁ ስታነቡት እኮ በወንጌል አብራችሁ ስለደከማችሁ ነው የሚለው። እነሱ ያሉት የት ነው? ፊልጵስዩስ። እሱ ያለው የት ነው? ተሰሎንቄ። እንዴት ነው የደከሙት? እንዴ ገንዘባቸውስ አብሮ እየረዳ ያለው? ስለዚህ አብሮስ እሱ ጳውሎስ ምን አለው? በዚህ ወንጌል ስራ እናንተም ናችሁ ከኔ ጋር አብራችሁ እየደከማችሁ ያላችሁት። እዚህ እንደዚህ ስንተባበር በዚህ ወንጌል ስራ ውስጥ እግዚአብሔር credit ኡ ለፓስተር ታመ፣ ለአማሩ፣ ለነ ሀብትሽ፣ ለፓስተር ሙሌ፣ ለነ ቴዲ፣ እዚህ church ውስጥ አሉ ለሚባሉ ዋነኞች ለምንላቸው አገልጋዮች ብቻ አይደለም። ወንድሞቼና እህቶቼ፣ ለእያንዳንዳችን እግዚአብሔር ፍሬውን እንደ credit ይቆጥርልናል። ቡርኪና ፋሶ ብራችንን ብንልክ የቡርኪና ፋሶ ወንድሞች የሚያመጡት ያ ፍሬ የአራቱ የነዛ ፓስተሮች ብቻ ፍሬ አይደለም። የማ ፍሬም ነው የሚሆነው? እግዚአብሔር እንደሚያየው የአዲስ ኪዳን በሉልኝ እስቲ። የአዲስ ኪዳን የኔና የእናንተ ፍሬ ነው። እዚህ ላይ ብራችሁን አምጥታችሁ ስትሰጡ ወንድሞቼና እህቶቼ ከኪሳችሁ የወጣ ነገር ቢኖርም በመዝገባችሁ ደግሞ የገባ ነገር አለ። ልድገምላችሁ። ብራችሁን ከባንካችሁ አውጥታችሁ፣ ከአካውንታችሁ አውጥታችሁ፣ ከኪሳችሁ አውጥታችሁ በዚህ ጠረጴዛ ላይ ስታስቀምጡ በዛው moment በሰማያዊው መዝገባችሁ፣ በመንፈሳዊ መዝገባችሁ፣ እግዚአብሔር በሚያየው in God's account, in economy እግዚአብሔር ለእናንተ ሌላ deposit አስቀምጧል። የማንኛችንም እግዚአብሔር ባለዕዳ አይደለም፣ ባለዕዳ አይደለም። ሲጀመር ሰርተን ወጥተን ገብተን እንሰራ ዘንድ እዚህ ያስቻለን ማን ነውና? እሱ አይደለ እንዴ? እሱ አይደለ እንዴ? እሱ አይደለ እንዴ? እሱ አይደለ እንዴ? እስቲ በጭብጨባ ጤነኞች ሆናችሁ እግዚአብሔርን አመስግኑ። Praise God፣ ሃሌሉያ። አንተ ተረጂ አይደለም፣ ሰጪ ሆንክ እኮ። አንተ ሰጠህ፣ ሰጠ። መስጠት እንዴት ደስ ይላል እኮ። ከሚቀበል ይልቅ ይላል መጽሐፍ ራሱ ምን የሚል የሚሰጥ። መስጠት ቻላችሁ እኮ እናንተ። እስቲ በጭብጨባ እግዚአብሔርን አመስግኑ። ብር ኖሮክ አንተ፣ ብር ኖሮክ፣ ብር ኖሮሽ፣ ብር ኖሮኝ፣ እኔ ዶላር ኖሮኝ፣ ዶላር ኖሮኝ ቀምጬ አይደለም፣ ለዛውም ሰርቼ መስጠት ቻልኩ። እንዴ ኧረ ጌታ ሆይ አሁንም ደግመህ ባርከኝ። እንዴ እዛ ወደሚቀጥለው ሶስተኛ ወይም አራተኛ ነጥብ ስጦታቸውን ደግሞ የገለጸበትን መንገድ ላሳያችሁ። ስጦታቸውን የገለጸበት መንገድ ደግሞ ሌላ dimension ውስጥ ነው ጳውሎስ ይዞት የገባው። ሌላ dimension ውስጥ ስጦታቸውን የገለጸበትን መንገድ እዩ። ስለ ሰጪዎቹ የፊልጵስዩስ ነገርኳችሁ። ስለ ሰጪው ስጦታ ስለ ተቀባዩ ጳውሎስ ነገርኳችሁ። ስለ ፍሬው ነገርኳችሁ። አሁን ደግሞ ራሱ ስጦታው ምን አይነት ትርጉም ነው ያለው የሚለውን ቁጥር 18 ላይ እንዲህ ይላል። ነገር ግን ሁሉ አለኝ ይበዛልኝማል፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። ስሙ፣ ስሙ፣ ስጦታቸውን የገለጸበትን መንገድ እዩ። ስጦታቸውን ምን እያለ እንደሚያየው፣ እንደምን እንደሚያየው፣ እንደ ገንዘብ አያየውም። 8 ብር፣ 10 ዶላር፣ 600 ዶላር አይደለም ለጳውሎስ፣ ያ የሆነ ዶላር አይደለም እዚህ ውስጥ ጳውሎስ የሚያየው። እንዴት ነው የሚያየው? የመዓዛ ሽታና የተወደደ መስዋዕት የሚሆን ለእግዚአብሔር ምን የሚል ደስ የሚያሰኝ። እነሱ የሚያውቁት ጳውሎስን በችግሩ መርዳታቸውን ነው። ለጳውሎስ ችግር መድረሳቸውን ነው።
አሁን አንዳንዶቻችሁ የምታውቁት ለሆነ mortgage ማገዛችሁን ነው፣ ወይ ለቡርኪና ፋሶ የሆነ ብር መስጠታችሁን ነው፣ ወይንም እንደዛ እንደዛ። No፣ እግዚአብሔር ግን የሚያየው 6 ብር እያለ እግዚአብሔር ብር አይቆጥርም። ማለቴ በልግስና ማንም የሚሰጠውን እግዚአብሔር ይወዳል። Don't quote me wrong። ለእግዚአብሔር ግን ይሄ እንደውም ይሄ የተወደደ መዓዛ ምናምን የሚለው ምን ትዝ ይላችኋል? Come on፣ መጽሐፍ ቅዱሳችሁን የምታውቁ ሰዎች የተወደደ መዓዛ ሽታ፣ ሁለት ነገር ትዝ ሊላችሁ ይገባል። አንደኛው ኢየሱስ ራሱን እንደተወደደ መዓዛ ሽታ አድርጎ ስለኛ ለእግዚአብሔር አቀረበ ይለዋል አዲስ ኪዳን። ብሉይ ኪዳን ላይ ደግሞ ይሄ ቃል እኮ የሚቃጠለው መስዋዕት ለእግዚአብሔር እንደ መዓዛ ሽታ ነው። የብሉይ ኪዳን ቃል ነው። It's a worship. It's a worship. Giving is a worship. እግዚአብሔር የሚያየው እንደ ለዛውም ደግሞ the quality፣ gift ኡ የተገለጠበት quality is just unbelievable። የመዓዛ ሽታ፣ የተወደደ መስዋዕት፣ በእግዚአብሔር ዘንድ ምን ተቀባይነት ያለው፣ ደስ የሚያሰኝ። እሰይ እሰይ! እግዚአብሔር gift ኣችንን እንደዚያ ነው የሚያየው። ስለዚህ ለጳውሎስ ከመርዳት ያለፈ ነው፣ ያለፈ ነው። ሌላ ትርጉም አለው። እግዚአብሔር የሚያይበት ሌላ መንገድ አለው፣ ሌላ እይታ አለው። እንደ መስዋዕት ነው እግዚአብሔር የሚያየው። መስዋዕት አዲስ ኪዳን ላይ የለም። የመጨረሻው መስዋዕት ሆኖ Christ ቀርቧል። ግን gift ኣችን እንደ ተወደደ መስዋዕት ሆኖ እግዚአብሔር ፊት ይቀርባል። Amazing, amazing። እንደ መስዋዕት ነው ጳውሎስ የሚመለከተው። የፊልጵስዩስ ሰዎችም እንደ መስዋዕት እንዲያዩለት፣ በእግዚአብሔር ፊት እንደቀረበ ነገር እንዲያዩ እንጂ የሆነ ፓስተር ጣመን እንደረዳችሁት ምንም እሱ የሚረዳም ሰው አይደለም። ወይ አማሩን ወይ የሆኑ ሰዎች እንደሱ እንዳታስቡ፣ እንደሱ እንዳታስቡ። እነሱ እግዚአብሔር የረዳቸው ሰዎች ናቸው። ለእግዚአብሔር እንደሚቀርብ መስዋዕት አድርገን እንመልከተው። እንደዛ አይነት ትርጉም ነው። ጳውሎስ እንደዚያ ነው የሚያየው። በቃ እነሱ አዩትም አላዩትም፣ ጳውሎስ የእግዚአብሔር ሰው ግን አይኑ የበራለት gift ኣቸውን፣ አፍሮዲጡ ይዞት የመጣውን ብር ማለት ነው። አፍሮዲጡ ሮም ድረስ ተሸክሞት የመጣውን ብር ሲያየው ለእግዚአብሔር እንደቀረበ መዓዛ aroma እንዳለው ዕጣን፣ ደስ የሚል ዕጣን፣ በእግዚአብሔር ቤት ተቀባይነት እንዳለው መስዋዕት አድርጎ ነው የተመለከተው። እንዴት ደስ ይላል! እንዴት ደስ ይላል! አሁን በጣም የምትወዳት ጋር ልመጣላችሁ ነው። ቁጥር 19 ልገባ ገባው። በቃ ቁጥር 19 በጣም የምትወደድ ጥቅሳችን ነች። Praise God፣ አሜን። አሁን ሳቅ እያላችሁ ነው የምሰሙኝ። ይኸው ገና ካሁኑ ሳቅ ተጀምሯል። ቁጥር 19 ገባው። ስጦታ ተቀባዩ የሚመልስበት መንገድ፣ ስጦታ ተቀባዩ እግዚአብሔር ስጦታችንን የሚመልስበት መንገድ ቁጥር 19፣ ቁጥር 19 ገና የመጀመሪያዋ ቃል ነች እኔ የምትማርከኝ። ምንድን ነው የምትለው የመጀመሪያ ቃል? ጮክ በሉና በሉልኛ። አይሰማኝም፣ አይሰማኝም፣ አይሰማኝም። እኔ ጯሂ ነኝ፣ አይሰማኝም። አምላኬ። How beautiful it is! ምን ያርጋቸው እነኝም ባለውለታዎቹን? እንደው ምን አርጎ ውለታቸውን ይመልስ? ምን ያርግላቸው? አንዳንድ ሰው ችግራችሁን ሄዳችሁ ስታማክሩት ችግር የለውም አይዞክ ለአቶ ገሌ እነግርልሃለሁ ይለናል አይደል? አቶ ገሌን የሚያውቃቸው ከሆነ አይደል? እንደዚያ ይል። የእግዚአብሔር ሰዎች መሪዎች፣ አሁን ጳውሎስ ምን ያርግ፣ ምን ያርግ፣ ምን ያርግ፣ እንዴት ብሎ እንዴት ይመልስላቸው? እንዲህ አላ እሱ ያለው ይሄ ነው። ምንድን ነው? አምላኬ፣ but my God፣ ይሄን ለእኔ አይደለም ያደረጋችሁት። እኔ ምንም ልመልስላችሁ የምችለው ነገር የለኝም። ብር ለብር አልሰጣችሁም። Gift ለ gift ልመልስላችሁ አልችልም። ስጦታ ለስጦታ ልመልስ አልችልም። አምላኬ። የፓስተሮች ጉልበት እቺ ነች እኮ አይደል ፓስተር? እቺ ነች አቅም፣ እዚህ ውስጥ ነች አቅማቸው። እዚህ ውስጥ ነች የመሪዎች የአገልጋዮች አቅም ያለችው እዚህ ውስጥ ነች። አምላኬ።
እኔ ምንም ላረግልህ ባልችል፣ የአንዳንድ ሰው ውለታ እንደሱ ነው የሚያስብላችሁ አይደል? I don't think ልመልስለት የምችለው፣ I don't think ልመልስላት የምችለው፣ ለትዳር አጋር፣ ለሚስት፣ ለባል፣ ጓደኛ ግን በትክክል reward ሊያደርግ የሚችል ማን አለን? እስቲ አምላካችን በሉ። አምላኬ፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ አይደለም ይሞላባችኋል። በእርግጠኝነት ማለት ነው። እኔ ምንም ላረግ ባልችል እና ሀብትሽ አሁን ምን ሊያደርጉ ይችላሉ? አንዳንድ ሰው እኮ እዚህ መጥቶ ትዳሩን እኮ ነው የሰጠው። እናንተ የቀን ገቢ ትላላችሁ እንጂ ቦሌ አማኑኤል ባለፈው ላገለግል ሄጄ እነ ኤፊ church መባ ልክ ሊዞር ሲል እግዚአብሔር ዓይንህን ክፈት አለኝ። እኔ እንደዚህ አይነት ድምፅ ሰምቼ አላውቅም። መባው እየዞረ ልክ ስጦታው ለእኔ እንደሚቀርብ ያክል ኮስተር ብዬ ዓይኔን ከፍቼ ህዝቡን እገላምጣለሁ ብሎኝ ነው። እና አንዳንድ ሰዎች ምስኪን እህቶች መባ ውስጥ ደስ እያላቸው በ smile ብራቸውን ያስቀምጣሉ። And Holy Spirit ወደ ውስጥ የመጣና አንዳንዳቸው እራታቸውን ነው የሚሰጡት፣ አንዳንዶቻቸው የታክሲያቸውን ነው የሚሰጡት፣ አንዳንዶቻቸው የነገ ቁርሳቸውን ነው የሚሰጡት። እንደዚህ አይነቱን ሰው በምን ምን ልንመልስለት እንችላለን? ከ church ምን ልንመልስለት እንችላለን? እዚህ እኮ ተርፎት አይደለም አንዳንዱ የሚሰጠው፣ ኑሮውን ነው የሚሰጠው፣ ቤቱን ነው የሚሰጠው። የሆነ ምቾቱ ይቅርብኝ ብሎ ነው አንዳንድ ሰው የሚሰጠው። ምን ለዚያ ሰው ልንመልስለት እንችላለን? በምን መንገድ መመለስ እንችላለን? ሀብትሽ ይችላል፣ ፓስተር ይችላል፣ ወይ somebody ይችላል? በፍጹም። አምላኬ እንደ ባለጠግነቱ መጠን ያም ደግሞ የሚሰጥበት እኮ ልኩ እንደ ባለጠግነቱ መጠን። እግዚአብሔር አምላካችን ባለጠጋ አምላክ ነው። ሲሰጥም እንደ ባለጠግነቱ መጠን ነው። ማለትም እኮ በቀላሉ ኢትዮጵያ ውስጥ ብዙ ጊዜ ቴሌቶን፣ ምንድን ቴሌቶን ነው ድሮ የሚሉት፣ የሆነ ሲያሰባስቡ ብር በሬዲዮ እሰማለሁ። ሸራተን እንኳን መግባት አቅሙ ስለማይፈቅድ በሬዲዮን እሰማለሁ። እና ሰዎች ይሰጡ ይሰጡ ይሰጡና ሁሌ የሚጠበቁ አንድ ሰውዬ አሉ። ትዝ ይሏችኋል? አንድ ሰውዬ አሉና እሳቸውን ነው በቃ ለመስማት ጆሮዬን ማሾለው እንደ ባለጠግነታቸው መጠን። እሳቸው እና አዳሜ እኮ 3000፣ 5000፣ 20,000፣ 40,000 እያሉ በሺዎች በምናምኖች እዛ ይሯሯጣሉ። እነ እንትና እሳቸው ይመጡና ሚሊዮንን ይደፍሩልሃል። እንደምናቸው መጠን፣ እንደ ባለጠግነታቸው መጠን። ሃሌሉያ! የአንቺ አምላክ እግዚአብሔር ከእሳቸው ስማቸውን ካልጠራሁት ጋር ሀብቱ ብልጽግናው ፈጽሞ አይወዳደርም። So እግዚአብሔር ሲባርካችሁ፣ ሀብትሽ ባለፈው በጣም ደስ የምትል ምሳሌ ተጠቀመ። እናንተ በጣም ነው የወደድኳት፣ ልጠቀምባት። ልጆች ቆሎ ሲዞርላቸው አለ፣ I really like it። ቆሎ ሲዞርላቸው ልጆች ያሏቸው አጠገባችሁ ካሉ ያቺ ይችንም የምታክል ልጃቸው የሆነች በእነሱ ቤት እኮ አንስተው ሞተዋል አይደል? በቃ እፍስ ያደርጓታል። ግማሹን ብትንትን ይላል። ከዛ እጃቸው ላይ ስታዩት ስድስት ፍሬ። አባት አደላችሁ ወይ እናቶች አደላችሁ? ይህን ተለቅ ያለ እጅ አለ ሀብትሽ ዘርጋ ታረጉና እፈስ ታረጉና አሌሉያ፣ እግዚአብሔር ይፈስልን። ባል እግዚአብሔር ይፈስልሽ። አሜን በሉ እህቶች። ሚስት እግዚአብሔር ይፈስልህ። ጤናን እግዚአብሔር ይፈስልህ። በቃ የእሱ እጅ ሰፊ እጅ ነው። ባለጸግነቱ ስፍር ቁጥር ልክ ወሰን የሌለው ነው። ሊባርክ ሲመጣ በባለጸግነቱ ልክ ነው የሚመጣው። አፍህም ምን በለው አለ፣ አንተ ብቻ አስፋው፣ እኔ ምን እለዋለሁ? እሞላዋለሁ። ሴቲቱ እኮ እሷ ነች እንዝራ ያለቀባት። ልክ ነኝ? እንዝራ ያለቀባት ማን ነች? እሷ ነች ያለቀባት። መስፈሪያው ያለቀባት እሷ ነች እንጂ የሚሰፈረው አላለቀም።
አያያያያያያያያያያያያ መስፈሪያው ነው እንጂ ያለቀው የሚሰፈረው ዘይት እኮ እየመጣ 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 ከጎረቤት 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 ሁሉ ሰብስባ አይ ካንት ሄልፕ ኢት እስክትል ድረስ። እንደ ባለጠግነቱ፣ ጮክ ብላችሁ በሏ፣ እንደ ባለጠግነቱ መጠን። ሌላው ባለጠግነቱ ደስ የሚለው ምን እንደሆነ ታውቃላችሁ? ለሁላችንም መድረሱ። ለሁላችንም ባለጠጋ ስለሆነ እኔ ጋር አያልቅበትም። አይዟችሁ። ሲሰጥ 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 ደርሶ አንዳንድ ሰው ስጦታ ልጅ ሆነን ይዞ ይመጡና ያላቸውን መጠን ሳያውቁት ነው መሰለኝ ልጆቹ እንዲንሰለፍና የሆነ ልጅ ላይ ያልቅበታል። ወይ ኢየሱስም እንዴት እንደምንናደድ! እግዚአብሔር እንደሱ ለቴዲ ሰጥቶ፣ ለግርሚሽ ሰጥቶ፣ ለፓስተር ሰጥቶ፣ ለአልሚ አለው፣ ለብርሃን አለው፣ ለብሩኬ አለው፣ ለተሼ አለው፣ እዛ ለዋል። በቃ እግዚአብሔር ለሁላችንም አያልቅበትም። እስቲ አሜን በሉ። ሌላው ደስ የሚለው ምን እንደሆነ ታውቃላችሁ? አይነተ ብዙ መሆኑ። አይነተ ብዙ ለምን መሰላችሁ ያልኩት? አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ ነው ያለው። የሚያስፈልጋችሁን ሁሉ። እዚሁ ተነጋገሩ። አይደለም ውጭና ውጭ ያላችሁ፣ አንዳንዴ ባልና ሚስቶች እንኳን እኔና ጄሪን ብትጠይቁን የምንፈልገው ነገር ሊለያይ ይችላል። አንዳንዴ ቴዲ ብትጠይቁት የነ ቴዲ ቤት የሚፈልገው ነገር ሌላ ነው። ብሩኬ ጋር ብትገቡ እነ ብሩኬ ቤት የሚፈለገው ሌላ ነው። ሜርሲ እዛ ጋር ትጠይኝ፣ ሜርሲ ጋር ሲደረግ ገንዘብ ላይሆን ይችላል፣ እነሱ ቤት የሚፈለገው ሌላ ሊሆን ይችላል። የሆነ ቤት ስትገቡ ልጅ እየተፈለገ ነው። የሆነ ቦታ ስትገቡ ትዳር እየተፈለገ ነው። የሆነ ቦታ ስትገቡ ባል እየተፈለገ ነው። የሆነ ቦታ ብትገቡ በባልና በሚስት መካከል ሰላም እየተፈለገ ነው። የሆነ ቤት ስትገቡ የሆነ በሽተኛ አለ፣ ለሱ ፈውስ ያስፈልጋል። እግዚአብሔር ባለጠጋ ነው። እግዚአብሔር ባለጠጋ ነው። እግዚአብሔር ባለጠጋ ነው። ለሁላችንም need ኣችንን፣ not our desire but our need ሊሞላ የሚችል እግዚአብሔር ብቻ ነው። በቃ ጳውሎስ እኮ እሱን ያለው እንደ ባለጠግነቱ መጠን። ደግሞ ደስ ነው የሚለው የሚያስፈልጋችሁን ሁሉ የምትል ቃል አለች። እስቲ ሁሉ በሉ፣ ጮክ ብላችሁ ሁሉ በሉ እስቲ። ሁሉ ነው ያለው። እንግዲህ theologically ምሳሳት አይመስለኝም። በደንብ ብዙ አይነት version ኦችን አገላብጫለሁ፣ commentary ዎችንም በደንብ አይቻለሁ። አይዟችሁ። ሁሉ የሚለው ቃል አንዳንድ ሰዎች መንፈሳዊ ብቻ ነው። No፣ ብዙ commentary ዎች የሚስማሙበት ሁሉ የሚለው ሁሉ ነው። ማለትም ምድራዊውም ሰማያዊውም ስጋዊውም መንፈሳዊውም ሁሉንም እግዚአብሔር ያሟላል። ቃሉ ነው የሚለው፣ እኔ አይደለሁም። የብልጽግና ወንጌልም አይደለም ይሄ። This is our God. This is our God. Need ኣችንን የሚያውቅ እግዚአብሔርን ነው የምናመልከው። ስለዚህ የሚያስፈልጋችሁን ሁሉ ሰማያዊ በሉት ምድራዊ፣ ስጋዊ በሉት መንፈሳዊ። አንዳንዶቻችን ቤት እንዳልኳችሁ የሚፈለገው ነገር የተለያየ ነው በየቤታችን። የሁላችንንም ቤት፣ ሃሌሉያ፣ ማራ ባባባባሲያ፣ የሁሉም ዓይን አንተን ተስፋ ያደርጋሉ፣ አንተም ምግባቸውን በየቀኑ ትሰጣቸዋለህ። አንበሳውም ተስፋው እግዚአብሔር ነው። ነብሪትም ተስፋው እግዚአብሔር ነው። ተበይዋ ጦጣም በይውም አንበሳ ብቻ ምን በሉት የሁሉም ዓይን ወደ ሰማይ ነው። ምግባቸውንም ሰጪ የእያንዳንዳችንን ቤት ጓዳ ጎድጓዳ የቤተሰብ፣ የትዳር፣ የልጅ፣ የባል፣ የሚስት ጥያቄያችንን የሚሞላ እግዚአብሔር ብቻ ነው። እኔ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። እዚህ ጠረጴዛ ላይ አምጥታችሁ ያስቀመጣችሁት ይሄ ስጦታ እቤታችሁ ያለ አንድ ነገርን፣ ቤታችሁ ኑሯችሁ ውስጥ ያለ አንድ ነገርን፣ ትዳራችሁ ውስጥ ያለ አንድ ነገርን እግዚአብሔር እንደ ምክንያት አድርጎ የሚመልስበት ይሁን። አሜን በሉኛ። እንደ ምክንያት አድርጎ። ትዳር ላጣችሁ ትዳር፣ ልጅ ለሌለበት ቤት ልጅ፣ ሰላም ለሌለበት ሰላም፣ መንገድ አልቀና አልሳካ ላለ ቤት መንገድና ቅናት በኢየሱስ ስም እግዚአብሔር ይሄንን gift ከ need ኣችሁ ጋር እናንተን የሚያገናኝበት ይሁን። This is what እንደ አገልጋይ ልጸልይላችሁና ልመኝላችሁ የምችለው ይሄንን ነው። I wish, I wish, but I can't.
እግዚአብሔር ግን ይችላል። እግዚአብሔር ግን ይችላል። የእያንዳንዳችንን need ሊያሟላ ይችላል። ሌላው በእርግጥ ቶሎ ልበልና በሁለት ነገር እዚህ ጋር ላብቃ። መጨረሻ ላይ የሚለው አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ ደግሞ ይሞላባችኋል። እርግጠኛ ሆኖ ነው ጳውሎስ። በቃ ሊሞላባችሁ ይችል ይሆናል እስቲ እያለ አይደለም። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሞላባችኋል። እስቲ ይሞላብሃል ተባባሉ፣ ተባባሉ። ግድ የላችሁ ተንብዩ እስቲ። ምን አጥሮት እንደመጣ አታውቁም። ቆይ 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 ቆይ፣ አሁን በደንብ መንፈሳዊ አድርገን እናድርገው። ይሄ አጠገባችሁ የተቀመጠ ሰው ምን need እንዳለው የምታውቁት ነገር የለም። ምን እምባ ቤቱ እንዳለ አታውቁም። Come on, let's take it serious, let's take it serious, let's take it serious። ምን ጸሎት እንዳለው አታውቁም። ምን ሸክም ቤቱ እንዳለ አታውቁም። ግን አንድ የምታውቁት ነገር አለ። ምን? አምላካችሁ እንደ ባለጠግነቱ መጠን መላሽ እንደሆነ። ይህን የሚያውቅ ሰው አለ? የኔ አምላክ መላሽ ነው የሚል፣ የኔ አምላክ መላሽ ነው የሚል፣ የኔ አምላክ ጥያቄ ይመልሳል የሚል። አሁን ያዙት፣ አጠገባችሁ ያለውን ሰው ያዙት። እንደ ባለጠግነቱ መጠን ይሙላብህ ብላችሁ በሉት። በመሃላችን እያለቀሱ ያሉ ሰዎች እግዚአብሔር ሆይ እንባቸው ይታበስ። ባል ስጠን ለሚሉ እግዚአብሔር ሆይ ባል ይሁንላቸው። ትዳር ለሚፈልጉ ትዳር ይሁንላቸው። ልጅ ላጡት ልጅ ማግኘት ይሁን፣ ማህፀናቸው ይፈታ። ብር እጃቸው ላይ ገብቶ ለማይበረክት በረከት ይሁን። ስራ አጥተው ግራ ለሚጋቡት በጌታ በኢየሱስ ክርስቶስ ስም የበረከት ደጅ ይከፈትላቸው። አቤቱ ጌታ ሆይ፣ ዛሬ የመጣው ይሄ ስጦታ need ኣቸው ጋር የሚያገናኛቸው የሆነ በምን? በክብር በክርስቶስ ኢየሱስ። እቺ በጣም ወሳኝ ቃል ነች። All blessings are through Christ. All blessings በሰማያዊ ስፍራ በመንፈሳዊ በረከት በማ? በክርስቶስ። ስለዚህ በረከት በሙሉ በማ በኩል ነው? እስቲ ጮክ ብላችሁ በክርስቶስ በሉ እስቲ። በክርስቶስ በሉ እስቲ። በክርስቶስ በሉ እስቲ። ስለዚህ የእግዚአብሔርን ስጦታ ለማግኘት የመጀመሪያው የእግዚአብሔር ስጦታ የሆነውን Christ ን መጀመሪያ ማግኘት ያስፈልጋል። ያለ Christ፣ Christ center ሳይሆን የእግዚአብሔር ስጦታ ጋር መገናኘት አይቻልም። አማርኛ አጣው። ቱቦ፣ ቦምቦ፣ ቧንቧ ምንድን ልበለው? የሆነ ቃል ጠፋብኝ። ቻናል በአማርኛ ምንድን ነው? አሸንዳ፣ አሸንዳ። ጎሽ፣ እግዚአብሔር ይባርካችሁ። የእግዚአብሔር blessing የሚመጣበት አሸንዳው Christ ነው። እኔና ሰማይ የተገናኘንበት ሌባባባባባ፣ እኔና ሰማይ የተገናኘንበት አሸንዳ፣ እኔና ሰማይ የተገናኘንበት አሸንዳ። የወይኑ ግንድ እሱ፣ ቅርንጫፉ እኔ። የእግዚአብሔር አብ ሕይወት፣ የእግዚአብሔር አብ በረከት፣ የእግዚአብሔር አብ ባለጸግነት፣ የሥላሴ በረከት through Christ ነው የሚመጣው። እዚህ ደስ ይበላችሁ ክርስቶስ ያላችሁ። ምናልባት ደግሞ ከዚህ ህይወት ውጭ የሆናችሁ ሰዎች ካላችሁ ይህንን ያማረ ህይወት ስናገር ልባችሁን ለዚህ ክርስቶስ እንድትከፍቱ ጋብዛችኋለሁ። ምክንያቱም blessing ያለው በዚህ ክርስቶስ ውስጥ ብቻና ብቻ ነው። ሌላ አሸንዳ፣ ሌላ አሸንዳ የለም። በረከቱም እሱ ነው፣ መንገዱም እሱ ነው። ከክርስቶስ የበለጠ በረከት በእርግጥ የለም። ሳጠቃልለው ጳውሎስም እንዳለ "Where is my money? Where is my money? ከሰዓታት በፊት ኪሴ ውስጥ ነበር። Where is my money?" እዚህ ጠረጴዛ ላይ ቁጭ አረከው። Then did it vanish? No, no. That is the whole point. That's the whole point. ወይኔ ተበላሁ እንላለን። አንዳንድ ጨዋታ እንጫወት። አንድ ሰሞን Quest የሚባል ጨዋታ ነበር ኢትዮጵያ። ባለፈው ሰሞን ደግሞ እዚሁም church አካባቢ ሁሉ መጥቶ ነበረ። የሆነ ብር ስታመጣ የሆነ ብር ይጨመርልህና የሆነ ብር ይሰጥሃል የሚባል ጨዋታ ተጫውታችኋል። እና ምን አረጉን? ወይኔ ተበላሁ በሉን።
በሉን። እግዚአብሔር አይበላም። ወይኔ ተበላሁ እያላችሁ ከዚህ ቤት አትወጡ። That's my point። ወይኔ ተበላሁ። አንድ ወንድም መጣና ኢሱ ወይኔ ወይኔ ተበላሁ አለ። በልተውት በሉት፣ ላጥ አርገው በሉት። እግዚአብሔር አይበላም። ሲጀመር ምን አጥቶ ልናገለግለው፣ ምን አጥቶ ልንሰጠው? ቤቱን ብንገዛ ለእኛ ለልጆቻችን፣ ሰው በሰራው መቅደስ ውስጥ አይኖርም ተብሎ እኮ በአዲስ ኪዳን ተጽፎልናል። እግዚአብሔር የማንኛችንም ባለዕዳ አይደለም፣ እህት ወንድሞቼ ሆይ። ስለዚህ ከዚህ ቤት በሰጣችሁ ብር ስትወጡ ደስ እያላችሁ፣ vanish አላደረገም። እንደ ተወደደ መስዋዕት፣ እንደ ተወደደ ቤታችሁ። እኔ ዕጣን ወዳለሁ በኢየሱስ ስም እንዳትሉኝ፣ የሐረር ልጅ ስለሆንኩኝ ነው። እኔ ምን ላድርግ ታዲያ? የሐረር ልጅ ስለሆንኩኝ አልፎ አልፎ በቃ ቤት ሽታው ምናምን እንትን እንዲል ቤቱ ምግብ ስታበስሉበት እና ደስ ይላል። ሸተተተተት አያችሁ፣ እንደዛ እንደ ዕጣኑ ሸተተተተት እያለ ወደ ሰማይ በእግዚአብሔር ፊት ለሽታ ገብቷል እንጂ ብራችን vanish አላደረገም። አምላኬ በክብር በክርስቶስ ኢየሱስ እህቶቼና ወንድሞቼ፣ እናቶቼ፣ አባቶቼ የሚያስፈልጋችሁን ሁሉ ይሙላባችሁ። የሚያስፈልጋችሁን ሁሉ ይሙላባችሁ። ሰጥታችሁ የሚጎላችሁ አትሁኑ። ሰጥታችሁ የሚጎላችሁ አትሁኑ። እግዚአብሔር የምትሰጡትን አያሳጣችሁ። እስቲ ለአንዳንድ ሰዎች ልጸልይ። የሚሳቀቁ እኮ አሉ። የሚሳቀቁ ስራ አጥተው። ጸልያለሁ በዚህ ሰዓት ለዘሪ ምንን፣ ለዘሪ ምንን፣ ለዘሪ ምንን የምትዘሩትን አብዝቶ ይሰጣል ነው የሚለው። በኢየሱስ ስም ለዚህ ሕዝብ የሚዘራውን ዘር አብዝተህ ስጠው፣ አብዝተህ ስጣት፣ አብዝተህ ስጠው፣ አብዝተህ ስጣት። ዘርጉ እጆቻችሁ ልባርካችሁ። ዘርጉ እጆቻችሁ። እንደውም ፓስተር ይምጣና እሱ ይባርክ። ምክንያቱም እዛ ዘሁልቁ ላይ መጽሐፍ ቅዱስ ሲናገር ሙሴን ያለው እንደሱ ነው። እግዚአብሔር ሙሴን እንዲህ አለው፣ ቁሙ ሁላችሁም፣ ፓስተር ወደዚህ ይመጣል። Let's take a blessing። ቁሙ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤል ልጆችን ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። እንዲሁ ስሜን በእስራኤል ላይ ያደርጋሉ፣ እኔም እባርካቸዋለሁ። ፓስተር ይባርካል። እሱን ተጠቅሞ ግን መንፈስ ቅዱስ ይባርከናል።